ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምነጽ ሙሴ ነኝ። የኢትዮጵያ ቡና እግር ኳስ ክለብ አሰልጣኙ ኒቦሳ ቩሴቪችን አሰናበተ። ቡድኑ ዛሬ ከሐዋሳ ከተማ ጋር በሚያደርገው የሊጉ ጨዋታ በምክትል አሰልጣኙ ገዛኸኝ ከተማ እየተመራ ወደ ሜዳ ይገባል። ሙልጌታ ክፍሌ ዝርዝር አለው።
I say I take pressure for me, no problem. Everything for me.
ጫና ውስጥ ብንገኝም ለእኔ ችግር የለውም። ምክንያቱም አሰልጣኝ ስትሆን ሁሌም ነገሮች ቀላል አይሆኑልህም። ያም ቢሆን ግን ጥሩ መጫወት እየቻልን ያገኘናቸውን የጎል ማግባት አጋጣሚዎች ባለመጠቀማችን ነው ውጤት እያጣን ያለነው።
በሰባተኛ ሳምንት የሊጉ መርሃ ግብር በአበበ ቢቂላ ስቴዲየም ኢትዮጵያ ቡና ድሬዳዋ ከተማን አስተናግዶ ያለምንም ግብ አቻ ከተለያየበት ጨዋታ በኋላ አሰልጣኙ ኒቦሳ ቩሴቪች የሰጡት አስተያየት ነበር። ታዲያ ስጋታቸው እውን ሆኖ ከ9ኛ ሳምንት የሊጉ መርሃ ግብር በኋላ ክለቡ ኢትዮጵያ ቡና ከአሰልጣኝነታቸው አሰናብቷቸዋል። ሰርቢያዊ አሰልጣኝ ኒቦሳ ቩሴቪች ኢትዮጵያ ቡናን በክረምቱ ከተረከቡ በኋላ በሐዋሳ ቅድመ ዝግጅታቸውን በማድረግ ነበር ስራቸውን የጀመሩት። በዛው በደቡብ ሲቲ ካፕ በነበራቸው ተሳትፎ ክለቡ ኢትዮጵያ ቡና አራተኛ ደረጃን በመያዝ ነበር ውድድሩን ያጠናቀቀው። ያም ቢሆን ግን ለአሰልጣኙ መሰናበት ዋነኛ ምክንያት የሆነው በኢትዮጵያ ፕሪሚየር ሊግ ቡድኑ ያሳየው ደካማ አቋም ነው። እስካሁን ከተካሄዱ 9 የሊጉ ጨዋታዎች ሁለቱን ብቻ አሸንፎ በአራቱ አቻ ተለያይቶ በሶስቱ ተሸንፎ በ10 ነጥብ 10ኛ ደረጃ ላይ ተቀምጧል። ከሜዳ ውጭ ያደረጋቸውን 3 ጨዋታዎች ከአዳማና ከወላይታ ድቻ ጋር አቻ ሲለያይ፣ ባለፈው ሳምንት መጨረሻ ደግሞ መልካ ቆሌ ላይ በወልዲያ ከተማ 1-0 ተሸንፏል። ኢትዮጵያ ቡና አሰልጣኙን ኒቦሳ ቩሴቪችን ማሰናበቱን ተከትሎ ዛሬ በአዲስ አበባ ስታዲየም 11 ሰዓት ተኩል ላይ ከሐዋሳ ከተማ ጋር በሚያደርገው የሊጉ ጨዋታ በምክትል አሰልጣኙ ገዛኸኝ ከተማ እየተመራ ወደ ሜዳ ይገባል። የተስፋ ቡድኑ አሰልጣኝ እድሉ ደረጀም ቡድኑን በጋራ ይመራል ሲሉ የክለቡ ቡድን መሪ አቶ ሰይፈ ዘርጋባቸው በተለይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጸዋል።
የኢትዮ ኤሌክትሪክ ክለብ በዘንድሮ የኢትዮጵያ ፕሪሚየር ሊግ አንድም ጨዋታ ማሸነፍ አለመቻሉ ጫና ውስጥ እንደከተተው አሰልጣኝ ብርሃኑ ባዬ ተናገሩ። በሁለተኛው ዙር የሊጉ መርሃ ግብር ክለቡ ያሉበትን ችግሮች በመቅረፍ ወደ ተፎካካሪነት እንደሚመለስ አሰልጣኙ ገልጸዋል። ምስራች ይርጎ።
ላለፉት 3 ዓመታት ኢትዮ ኤሌክትሪክ በኢትዮጵያ ፕሪምየር ሊግ ላለመውረድ ሲታገል ቆይቷል። በመጨረሻዎቹ የፕሪምየር ሊጉ ጨዋታዎች በራሱም ሆነ በሌሎች ክለቦች ውጤት ላይ ተመስርቶ የፕሪምየር ሊግ ቆይታውን አሳክቷል። በ2009 የውድድር ዓመት የአዲስ አበባ ከተማ ዋንጫን ማንሳቱ ግን ዓመቱን በስኬት እንዲሁም በጥሩ ተፎካካሪነት ሊያሳልፍ ይችላል የሚል ግምት በበርካቶች እንዲያድር ማድረግ ችሎ ነበረ። ይሁን እንጂ ክለቡ በፕሪምየር ሊጉ በ9 ሳምንታት ጉዞ ምንም ጨዋታ ያላሸነፈ ብቸኛው ክለብ ሆኗል። በዓመቱ የነበረው መልካም ጅማሬ ማስቀጠል አለመቻሉ ተስፋ ሰንቀው የነበሩትን ደጋፊዎችም አስከፍቷል። ከ9 ጨዋታዎች በስድስቱ አቻ ሲለያይ በሶስቱ ሽንፈትን አስተናግዷል። በእነዚህ ጨዋታዎችም አምስት ግቦችን በተጋጣሚው ላይ ሲያስቆጥር 9 ግቦች ደግሞ ተቆጥረውበታል። ባለፉት ሁለት ጨዋታዎች ክለቡ ጎል ማስቆጠርም አልቻለም።
ጫናማ መኖሩ ይታያል። ምክንያቱም በልጆቹ ላይ አሁን በተለይ አጥቂዎቻችን ላይ ኳስና መረብን የማገናኘቱ ችግር ዛሬም በአጥቂዎቻችን ላይ ያው የስነልቦና ጫና መፍጠሩን ይታያል።
ውጤቱን አስጠብቆ አለመውጣቱ ሌላው የክለቡ ችግር ነው።
አምና የነበረው ክፍተት ዛሬም አለ። ስለዚህ አይታችሁ እንደሆነ ባለፉት አራት ጨዋታዎች እየመራን ነው በቀላሉ። ነገር ግን individually በሚሰሩ ስህተቶች ነው ውጤት እያጣን እንወጣ ነበረውና እነዛን ጨዋታዎች ውጤት አስጠብቀን ብንወጣ ኖሮ ዛሬ የምንኖርበት level ከፍ ያለ ይሆን ነበር እና እውነት ነው፣ ችግር ነው እሱ አሁንም ቀጥሏል።
የመጀመሪያው ዙር የፕሪሚየር ሊጉ መርሃ ግብር ሊጠናቀቅ ስድስት ጨዋታዎች ይቀራሉ። በእነዚህ ጨዋታዎች በተቻለ መጠን ነጥቦችን መሰብሰብ ተቀዳሚው ዓላማችን ነው የሚሉት አሰልጣኙ በሁለተኛው ዙር ግን በእርግጠኝነት ተሻሽለን እንገኛለን ብለዋል።
ባሉ ልጆች የመጀመሪያውን ዙር ያው እንደምንም ለመውጣት እንሞክራለን። ግን እነዚህን ክፍተቶች በእርግጠኛነት በሁለተኛው ዙር ላይ ለመድፈን ጥረቶች ከወዲሁ ጀምረናል እና ተጫዋቾችን በዛ ቦታ ላይ ጥሩ ልጆችን ለማግኘት እየሞከርን ነው።
በ10ኛው ሳምንት የሊጉ ጨዋታ ወደ ይርጋለም የተጓዘው ኢትዮ ኤሌክትሪክ ከሲዳማ ቡና ጋር ዛሬ ይጋጠማል።
በኢትዮጵያ ፕሪሚየር ሊግ ዛሬ በአዲስ አበባ ስታዲየም ኢትዮጵያ ቡና ከሐዋሳ ከተማ የሚያደርጉት ጨዋታ ይጠበቃል። የሊጉ መሪ ደደቢት ወደ ድሬዳዋ አቅንቶ ከድሬዳዋ ከተማ ሲጫወት ተከታዩ አዳማ አዲስ አበባ ከተማን ያስተናግዳል። ተጨማሪ አለን።
በኢትዮጵያ ፕሪምየር ሊግ 10ኛ ሳምንት ጨዋታ ዛሬ በአዲስ አበባና በክልል ከተሞች በሚካሄዱ መርሃ ግብሮች ይቀጥላል። በአዲስ አበባ ስታዲየም 9 ሰዓት ላይ መከላከያ አርባ ምንጭ ከተማን ያስተናግዳል። መከላከያ በ15 ነጥብ አምስተኛ ደረጃ ላይ ሲሆን አርባ ምንጭ በ13 ነጥብ ሰባተኛ ደረጃን ይዟል። 11 ሰዓት ተኩል ላይ ኢትዮጵያ ቡና ሐዋሳ ከተማን የሚያስተናግድበት ጨዋታም ይጠበቃል። ኢትዮጵያ ቡና ከ9 ጨዋታዎች ሙሉ 3 ነጥብ ያገኘው በሁለቱ ብቻ ሲሆን በ10 ነጥብ 10ኛ ደረጃ ላይም ነው። ሐዋሳ በ6 ነጥብ 15ኛ ደረጃን መያዙን ተከትሎ ከውጤት ማጣት ጫና ለመውጣት ዛሬ ሁለቱም ክለቦች ጠንካራ ፉክክር ያደርጋሉ ተብሎም ይጠበቃል። የሊጉ መሪ ደደቢት ወደ ድሬዳዋ አቅንቷል። 10 ሰዓት ላይ ከድሬዳዋ ከተማ ይጫወታል። ድሬዳዋ ከተማ በ8 ነጥብ 13ኛ ደረጃ ላይ ይገኛል። ከደደቢት እኩል 18 ነጥብ ይዞ በጎል ተበልጦ ሁለተኛ ላይ የሚገኘው አዳማ ከተማ 9 ሰዓት ላይ አዲስ አበባ ከተማን ያስተናግዳል። አዲስ አበባ ከተማ በ5 ነጥብ የፕሪሚየር ሊጉ የደረጃ ግርጌ ላይ ይገኛል። ጎንደር ላይ በ15 ነጥብ አራተኛ ደረጃ የያዘው ፋሲል ከተማ ኢትዮጵያ ንግድ ባንክን፣ ወላይታ ሶዶ ላይ ወላይታ ድቻ ጅማ አባ ቡናን፣ ይርጋለም ላይ ሲዳማ ቡና ኢትዮ ኤሌክትሪክን ያስተናግዳሉ። የ10ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቀሪ አንድ ጨዋታ ነገ በአዲስ አበባ ስታዲየም ቅዱስ ጊዮርጊስ ከወልዲያ ይገናኛሉ። የኢትዮጵያ ብሔራዊ ቡድን ተጫዋች የሆነው ሽመልስ በቀለ ለሐዋሳ እግር ኳስ ክለብ የውድድርና ሌሎች ትጥቆች አበረከተ። ሽመልስ በቀለ ድጋፍ ያደረገው ክለቡ የሚታወቅበትን ሰማያዊ በነጭ ሙሉ ነጭ ትጥቅ ስምና አርማ ያለበት ነው። ተጫዋቹ የትጥቅ ድጋፍን ያበረከተው በልጅነቱ ተጫውቶ ላደገበት ሐዋሳ እግር ኳስ ክለብ ሲሆን ለእናት ክለቡ ድጋፍ በማድረጉ ደስተኛ ነኝ ብሏል። ለክለቤ ያበረከትኩት ትንሽ ነው፣ ወደፊት ተመልሼ መጥቼ መጫወት አይቀርም ሲል ተናግሯል። ለክለቡ የሚሰጠው ድጋፍ አጠናክሮ እንደሚቀጥልም ቃል ገብቷል። ሽመልስ በቀለ በአሁኑ ሰዓት ለግብጹ ፔትሮጀት ክለብ በመጫወት ላይ የሚገኝ ሲሆን ተወልዶ ያደገው ሐዋሳ ከተማ ኮረም ሰፈር ነው። የሐዋሳ እግር ኳስ ክለብ ሽመልስ በቀለ ከዚህ በፊት ባበረከተው አስተዋጽኦ ሁሌም እንደሚያስታውሰው መግለጹን የደቡብ ሬዲዮና ቴሌቪዥን ድርጅት ያደረሰ መረጃ ያመለክታል። የአዳማ ጤና ለሰላም ስፖርት ክለብ የማህበሩን ጤና ከመጠበቅ በዘለለ በርካታ ማህበራዊ ስራዎችን እየሰራ ይገኛል። ግርማ በቀለ ከማህበሩ አባላት ጋር ቆይታ አድርጓል። እንደሚከተለው አዘጋጅቶታል።
ይህ የአዳማ ጤና ለሰላም የስፖርት ክለብ ነው። ይህ የስፖርት ክለብ ለሌሎቹም ምሳሌ ሊሆኑ የሚችሉ በርካታ ስራዎችን እየሰራ የሚገኝ ነው። ከስፖርታዊ ውድድሮችና እንቅስቃሴዎች በዘለለ ማለት ነው።
በ group እየተጫወትን ሻይ ቡና እያልን እያለ ለምን ጤና ስፖርት አንመሰረትም ብለን ለሰባት ነው የተመሰረተው።
ሰባት ሆነን የተጀመረ ቡድን ነው። ሰባት ሆነን ዛሬ ወደ 72 አካባቢ ደርሰናል። የጤና ለሰላም ስፖርት ብዙ አብሮ ማደግ አለ።
ከስፖርቱ ባሻገር ሁለንተና አገልግሎት እንሰጣለን። ማለት ድሆችን በመድረስ፣ እንደገና ደግሞ እርስ በርስ በመረዳዳት፣ አልፎ ተርፎ ደግሞ እስከ ክልል ድረስ በመሄድ የወዳጅነት game ኦችን በማድረግ ትንሽ ከሌላው ስፖርት ማህበራት ለየት የሚያደርገው ይሄ ነው።
ሰው እየበላ መሄድ ነገ ያው መራብ አይቀርም፣ እስቲ ቋሚ ነገር አናደርግም ብለን በዛ ተወያይተን ስራ አስፈጻሚዎቹ አንድ አዳማ ቁጥር 4 የሚባል ትምህርት ቤት አለ። እዛ ሄደን ስንጠይቅ 560 ምናምን ተማሪዎች ወላጅ የሌላቸው በጣም በሚያሳዝን ሁኔታ ክፍል ውስጥ የሚበሉት አጥተው faint ወጥተው እስከ መውደቅ ደረጃ የደረሱ ስንሰማ በጣም ሁላችንም አዘንና
ህጻናቱ ያሉበትን ሁኔታ በመረዳት ወዲያው ወደ ተግባር የገባንበት ሁኔታ ነው ያለው። አሁን ቢያንስ 85% ቤቱን ለማጠናቀቅ ችለናል። እንግዲህ ከዚህ ህጻናቱ ይጠቀማሉ ብለን የምናስበው ቢያንስ በአመት እስከ 100,000 ብር ድረስ ከክራዩ ተጠቃሚ ይሆናሉና ይህም በማድረጋችን አጠቃላይ የቡድኑ አባላትና የስራ አስፈጻሚው በጣም ደስተኛ ነው። ሲቀጥል ሌላ ያሰበው ነገር አለ። እያንዳንዱ አባላት ቢያንስ በአመት ለተማሪዎቹ support የሚያደርግበትን ደብተር በመግዛት፣ ዩኒፎርም በማሰፋት፣ ባሉት ነገሮች በሚችለው አቅም ከጎናቸው እንደምንሆን እዛ ላሉት የልማት ኮሚቴ ቃል ገብተንላቸው እዚህ ደረጃ ላይ እንገኛለን።
ያው ጤና ለሰላም በአደረጃጀቱም ሆነ አወቃቀሩ ከሌሎቹ የተሻለ ነው። ጤና ማለት በመጀመሪያ ሰው አካላዊ ጤናውን ከጠበቀ ማህበረሰብ ጤና ይጠብቃል። ስለዚህ ትልቁ ነገር እኛ እንደ ጤና ማህበር አመራር ምንድነው የምናስበው፣ አገሪቷ ላይ ያለው ዜጋ ጤናውን ጠብቆ ለሌላው ማህበረሰብ እንዲያስብና የተሻለ ነገር እንዲያደርግ ነው። ስለዚህ ጤና ለሰላም እስካሁን ከተመሰረተ ጀምሮ almost ወደ 5 ዓመት ይሆናል። ብዙ የማህበረሰብ አቀፍ ስራዎችን ይሰራል።
ዓመታዊ የውድድር መርሃ ግብር ሳይስተጓጎል ከተካሄደ ስፖርቱ ተጠናክሮ ምርጥ የብስክሌት ስፖርተኞችን ማፍራት እንደሚችል አሰልጣኞች ገለጹ። የአዲስ አበባ ብስክሌት ፌዴሬሽን በቅርቡ የተመሰረቱትን ቡድኖች የማጠናከር እንዲሁም ተካፋይ ክለቦች ቁጥርን ለማሳደግ በጥረት ላይ መሆኑን በሰጠው ምላሽ አስታውቋል። ሰለሞን ገብረ እግዚአብሔር።
ለ4 ሳምንታት የተካሄደው አዲስ አበባ ኮካኮላ ብስክሌት ውድድር ተሳታፊ ክለቦችንና ተወዳዳሪዎችን አነቃቅቷል። በዋና ኮርስ በየሳምንቱ የታየው የማሸነፍ ጥረት አበረታች ነው። በወጣቶች ምድብ የነገ ተተኪ ስፖርተኞች መኖራቸውም ተስተውሏል። የሴቶች ተካፋይ ቡድኖች ቁጥር 2 ብቻ መሆኑ ጠንካራ ውድድር እንዳይታይ አድርጓል። ሆኖም ጅምሩ ተስፋ ሰጪ በመሆኑ ውድድሮች ሳይቆራረጡ እንዲካሄዱ ማድረግ ፌዴሬሽኑ እንደሚገባው አሰልጣኞች ጠቁመዋል።
ልምምድ ብቻ ዋጋ የለውም። እኛ በጣም የጎዳን አዲስ አበባ ውድድር እጥረት ነው።
ውድድር ሲቀጥል ነው performance ም እየጨመረ የጨዋታ ልምድ እያገኘ የምትመጣው። አዲስ አበባ ብዙ ያው የውድድር መቆራረጦች ነበሩ። እንዲቀጥል ነው የውድድር መኖሩ ለስፖርተኛው የ performance እድገት ያመጣልና በጣም ጥሩ ነው።
በየጊዜው ውድድር መኖር አለበት። የተለያዩ ውድድሮች ቢካተቱበት አሪፍ ነው።
የ2009 ዓ.ም መደበኛ ሻምፒዮናን በአግባቡ እንዲካሄድ ብሎም የክለቦች ቁጥርን ለማሳደግ በከፍተኛ ጥረት ላይ መሆኑን ፌዴሬሽኑ በሰጠው ምላሽ ገልጧል።
የአዲስ አበባ ብስክሌት የሞተበት ምክንያቱ ታዳጊዎች ስለማይተኩ ነው። ዘንድሮ ግን እቅዳችን የ2009 ስፖንሰር ላይና ታዳጊዎችን በማፍራት ነው። ይሄ ቀጣይ ነው። የዛሬ ሳምንት እረፍት ያደረጉና በሚቀጥለው 15 ቀን ውድድሩ ቀጣይ ነው ለ6 ሳምንት እንደገና ሌሎች ድርጅቶች እሺ እስኪሉ ነው እንጂ ወደ ስድስት ቦታ ክለብ እንዲይዙልን ደብዳቤ ጽፈን አስገብተናል። ክትትል እያደረግን ነው።
የፌዴሬሽኑን የፋይናንስ አቅም ለማጎልበት የተጀመሩት እንቅስቃሴዎች እንዲጠናከሩ ሙያተኞቹ አሳስበዋል። መደበኛው የአዲስ አበባ ብስክሌት ሻምፒዮና በመጪው ጥር 14 እንደሚጀመር ፌዴሬሽኑ አስታውቋል።